ብዙ መንፈሳዊ ሰዎች በድብቅ የቤታቸው መኝታ ቤታቸው ወይም አሊያም ለብቻቸው ቁጭ ሲሉ ያን ባለጌ ፊልም ያያሉ።
የሰው ቋንቋው ሰው መሆን ነው። የሰው ቋንቋው እንደ ሰው መኖር ነው። ለሰው መራራት ነው።
ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን፣ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share አድርጉ። ሀሳብ አስተያየታችሁን መጻፋችሁን እንዳትረሱ። Like ማድረግ፣ subscribe ማድረግ አያስከፍልም። ውድ ቤተሰቦቼ ሁላችሁም በቀጥታ ወደ ትምህርታችን እንሄዳለን።
ብዙ መንፈሳዊ ሰዎች በድብቅ የቤታቸው መኝታ ቤታቸው ወይም አሊያም ለብቻቸው ቁጭ ሲሉ ዩቲዩቡን ኢንተርኔቱን ይጎረጉሩና ከዛ ያን ባለጌ ፊልም ያያሉ፣ ቪዲዮን ይመለከታሉ። መንፈሳዊ እኮ ናቸው። አይ እኔ ስለማልሰራው እንደው ዝም ብዬ ለማየት ነው ብሎ ይመለከታሉ። ችግሩ ስታዩ የዝሙትን አጋንንት ትሸምታላችሁ። ሌላው ደግሞ የኃጢአት ተባባሪ ትሆናላችሁ። ምን አልኳችሁ? የኃጢአት ተባባሪ። እዛ ላይ የተለቀቀውን ልቅ የብልግና ቪዲዮ ስትመለከቱ በማየት በመመልከት ተባባሪ ናችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ተናግሯል። ወደ ሴት አይቶ የተመለከተ እርሱ በልቡ ምን አደረገ አለ? አመነዘረ። የሰራ ነው ወይስ የተመለከተ? ስለዚህ ወደ ሴት አይቶ በልብ ተመኝቶ ለዝሙት ፍላጎት በህሊናና በልቦና ማሳየት መሻት ራሱን የቻለ አንድ ዝሙት ነው። ስለዚህ ይህም ባለጌ ቪዲዮ ስትመለከቱ አብራችሁ እዛ ውስጥ በህሊናችሁ በልቦናችሁ ትተውናላችሁ። ከዛ በኋላ የዝሙቱ አጋንንት ከገባ በኋላ ሁል ጊዜ የምታስቡት 24 ሰዓት ያንን ነው። ገፋ ካለ ከባሰ ደግሞ በዝሙት መውደቅ ነው።
ለቄሲስ ሄኖክ ወልደ ማርያም እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት።
አንድ 30 ዓመት ቆይቼ እግዚአብሔር ብሎ ልጄ ይዛ መጣኝ። ያው ከእግዚአብሔር በታች ፈጣሪ ደረሰልኝ። ሁሉም ነገር ውልቅ ብሎ ወጥቶልኛል። ሰላም ለመድኃኔዓለም ለአባቴ ለድንግል ማርያም እልል በሉልኝ። ድኛለሁ። አሁን ደህና ነኝ።
አመስግኑላቸው፣ አመስግኑላቸው። 30 ዓመት በበሽታ አሰቃይ ነበረ። እዚህ ከመጣ በኋላ መጠመቅ ከጀመርኩ፣ ቅባ ቅዱስ መቀባት ከጀመርኩ ግን የ30 ዓመት በሽቴ ችግሬ በቅድስት ሥላሴ ኃይል ተወግዷል። ይሄ ሁሉ መድኃኒት እቅም ነበረ። ይሄ ሁሉ መድኃኒት እወስድ ነበር። ይሄ ሁሉ መድኃኒት ለ30 ዓመት መርፌ ኢንሱሊን ስወጋ ነበረ። ይሄ ሁሉ ለ30 ዓመት እግሬ ደንዝዞ በመርፌ የተወጋው እዚህ ከመጣው ግን ቅድስት ሥላሴ ምረውኛል። አመስግኑ እያሉ ነው። አመስግኑላቸው እግዚአብሔርን፣ ቅድስት ሥላሴን አመስግኑላቸው። አመስግኑ እንጂ አመስግኑ። የ30 ዓመት ችግር ነው የተወገደው። የ30 ዓመት በሽታ ነው በቅድስት ሥላሴ ኃይል በኢየሱስ ክርስቶስ ኃይል የተወገደው። እግዚአብሔር ስሙ የተመሰገነ ይሁን። ምን መልእክት አሉት እማዬ?
አባቴ አሜን፣ አሜን፣ አሜን።
ምን መልእክት አሉት ለህዝቡ?
መልእክቴ ምንድን ነው? ወደ ቤተ ክርስቲያን ሂዱ። እኔ ወድጄ አይደለም። ሶፋ ላይ ቁጭ ስል ሂጂ ተኝ ይለኛል አልጋ ላይ። እች ልጄ እንደደረቀች እንደተበሳጨች ያው እዛ አለሽ ያውቋታል እርሶ መከራ እንዳየች አሁን እዚህ መታ ስንት ጊዜ መታ ነው እኔን ወደዚህ ይዛኝ የመጣችው። እና አባቴ ከእግዚአብሔር በታይ እርሶ መድነው እኛ ኑሩልኝ፣ እድሜ ጸጋ ይስጦት፣ ኑሩልኝ። እና አሁን ተደስቻለሁ። በጣም ነው የተደሰትኩት። እንደ እኔ ተደሰቱ፣ ሁላችሁም ተደሰቱልኝ። ደስ ብሎኛል። እቺ ልጄ ነች በቃ ተንከራታ እዚህ ያደረሰች። የማትሄድበት ቤተ ክርስቲያን የለም። ግን እርሶን ጣለልኝ፣ አባቴን ጣለልኝ፣ ኑሩልኝ። የኔ መድኃኔዓለም ድንግል ማርያም እናቴ እስከ መጨረሻ እድሜ ጸጋ ትስጠኝ። እርስዎንም እኔንም እድሜ ጸጋ ትስጠኝ።
አሜን እናቴ፣ አሜን እናታችን። እግዚአብሔር እንኳን ማሮት፣ እንኳን እግዚአብሔር ማሮት፣ እንኳን እግዚአብሔር ፈወሶት። አንሱት መድኃኒቱ። እድሜና ጤና ይስጦት። ቅዱስ ሚካኤል ጠላቶን ሁሉ ይደምስስሎት።
አባቶቻችን የሚያስተላልፉትን ትምህርት እየሰማን ራሳችንን መመልከት መፈተሽ ከሁላችንም ይጠበቃል። ልንበረታ ይገባል። ቤተሰቦች፣
ዛሬ እንደው ክርስቲያን ወንድም እህቶቼ አንዲት ነገር መርሳት እንደሌለባችሁና ሁሌም እንድታስታውሱት ጥቂት ነገር ላስታውሳችሁ መጣሁኝ። በኢትዮጵያ ያላችሁ፣ በተለይ ደግሞ ከኢትዮጵያ ውጪ በአውሮፓና በአሜሪካ የምትኖሩ እህት ወንድሞቼ፣ ይህም ምንድን ነው? አያችሁ፣ በዚህ በዓለማችን ላይ ስንኖር እንግዲህ ኃጢአቶች በጣም እንደ normal ነገር መታየት ይጀምራሉ እና ጀምረዋልም ይታያሉ። የዝሙት ኃጢአት፣ የመዳራቱ፣ ምንፍቅና ኃጢአት ነው። By the way ታውቃላችሁ አይደለ? ገላትያ ምዕራፍ 5 ላይ የስጋ ስራም የተገለጠ ነው ብሎ ከሚዘረዝራቸው ውስጥ ከጣዖትን ማምለክ፣ ከሟርት፣ ከቅናት፣ መዳራት ጋር ቀላቅሎ አብሮ ምንፍቅናን ያስቀምጣል። እና ምንፍቅና አደገኛ የሆነ በእግዚአብሔር ላይ የማመፅ ኃጢአት ነው። So እንደነዚህ አይነት የተለያዩ ኃጢአቶች በዓለማችን ላይ እንደ normal ነገር ተደርገው እየታዩ ነው እና ይሄ በጣም አደገኛ ነው። አደገኛ የሚያደርገው ደግሞ እንደ normal ነገር ከመታየታቸው አልፎ ሰዎች እንደነዚህ አይነት ኃጢአቶችን ሲጸየፉ የሚጸየፉትን አካላት እዚህ አይነት ልምምድ ውስጥ ያሉ ሰዎች ጭራሽ ይሰድቧቸዋል፣ ያንቋሽሿቸዋል፣ uncivilized ይሏቸዋል፣ ያልሰለጠናችሁ እውሮች ይሏቸዋል። እና please በተቻለን አቅም ንጽህናችንን ጠብቀን እንኑር። ይሄ የዝሙት ኃጢአቱ መዳራቱ ምናምን እሱ ብቻ አይደለም፣ ምንፍቅና ላይም እኔ አንድ ሰው ነገረኝና በጣም ነው ያፈርኩት ክርስቶስን። አንድ የሆነ ክርስቲያን የሆነ ሰው እዛ አሜሪካን ሀገር የት ሄዳ አሉኝ። እንግዲህ አንድ ሰው ናቸው ያሉኝ፣ ግን አንድ ሰው ቢሆን ያሳስበናል። የፕሮቴስታንት የጴንጤ ኮንሰርት ተዘጋጅቶ እዛ ሄዶ ፎቶ ለቀቀ አሉ። ይሄ የምን ውጤት ነው? ነገሮችን ኃጢአቶችን normal የማድረግ ችግር። Okay, so ይሄንን ደግሞ ስትቃወሙ አሁን አይታችኋል መቼስ እዛ በአውሮፓ በአሜሪካ ምናምን የምትኖሩ ሰዎች ለምሳሌ ይሄ transgender ኦችን ወይም homosexuality ን እንደው እንቃወም ብላችሁ ብትነሱ እንዴት ነው የሚጸየፏችሁ? ያልሰለጠኑ አይደል የሚሏችሁ? እውሮች አይደል ሊሏችሁ የሚችሉት? ጭራሽ እናንተ ነው። እናንተ ግን በዚህ ንጽህናችሁ ክርስቲያናዊ በሆነው ህይወት ቀጥሉና ጴጥሮስ የሚናገረው ነገር አለ። ምን ይላል? በመጀመሪያ መልእክቱ ምዕራፍ 4 ላይ ክርስቲያኖች እንዴት ከአሕዛብ ጋር መኖር እንዳለባቸውና የእነሱን ልምምድ ውስጥ ጭራሽ መግባት እንደሌለባቸው ሲናገር እንዲህ ይላል። ምን ይላል? ስለዚያም እንደው ስለ መዳራቱ ብዛት ከእነርሱ ጋር ስለማትሮጡ፣ በዚህ በመዳራት ብዛት በዝሙቱ በምናምን ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ ይላል። እናንተን እየተሳደቡ ይደነቃሉ። ነገር ግን በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው ለኢየሱስ ለእርሱ እነርሱስ መልስ ይሰጣሉ አለ። Okay፣ እነርሱ መልስ ይሰጣሉ ለእርሱ። እናንተ ግን ክርስቲያን ወንድም እህቶቼ የትም ኑሩ የትም፣ አሜሪካን ሀገር፣ አውሮፓ፣ እኛ ሀገርም ቢሆን እንደዚህ አይነት ጥፋቶችን በፍጹም አትተባበሩ። ከእነርሱ ጋር በእንደዚህ አይነት ጥፋት ውስጥ አብራችሁ ጭራሽ እንዳትሮጡ። የዝሙት ኃጢአት በተለይ ይህ በጣም አደገኛ ኃጢአት፣ የመዳራቱ plus ምንፍቅና፣ ከምንፍቅና ጋር ጭራሽ አትሩጡ። ይቆያሉ።
አሁን ያለንበት የኃጢአት ማንነት በሉት ኃጢአት የምንሰራው የራሳችን ይህ አሁን ያለንበት ሁኔታ ማለት ነው ክርስቶስ የፈጠረው አይደለም። በምርጫዎቻችን አምጥተናቸው እየተሰቃየንበት ያለ ነው እንጂ ክርስቶስ የፈጠረው ትላንትና ሕፃን ሆናችሁ ስትናፍቁት የነበረውን እናንተ ነው። መርጠን ነው እንደዚህ ሳንርቅ እንደራቅን ሳይሸሸን እንደሸሸን ሆነን እየኖርን ያለው። በጣም አድርገን ማሰብ ስላለብን እውነቴን እንደምላችሁ አብዛኞቹን ታሪኮች ሰምተናቸዋል። ትላንትና በጣም በጨለማው ዘመን ላይ ሲኖሩ የነበሩ አሁን ላይ ትንሳኤያቸውን አውጀው በቤተ ክርስቲያናችን ውስጥ ያሉ Oriental አብያተ ክርስቲያናት ታሪክን ስንሰማ እንደነቃለን። እነ ግብፅን፣ እነ ህንድን፣ እነ ሶሪያን፣ እነ አርመንን እንዴት አድርገው ተነሱ ስትሉ የተነሱት የሆነ ተአምራዊ ቅጽበት መጥቶ ወይ የሆነ ግለሰብ መጥቶ ተሰብከውና አሃ ለካ እንዲነበረ ፎርሙላው ብለው እንዳይመስላችሁ። እያንዳንዳቸው ራሳቸው ላይ መስራት ስለጀመሩ ራሳችን ላይ ክርስቶስ እንደደከመብን አውቀን እኛም ለሌላው መድከም ብንጀምር ኖሮ አገልግሎታችን አሁን እንደዚያ አይሆንም ነበር። እውነቴን ነው የምላችሁ። አደራ እንዲስላችሁ ደግሞ እንደ ምንም ሳትሰሩ እጅ እግራችሁን አጣጥፋችሁ እንደተቀመጣችሁ እንድታስቡ አይደለም። ግን ሁሌም አገልጋይ ማሰብ ያለበት ልክ እንደ ቅዱስ ጳውሎስ የኋላውን ትቶ ወደፊቱ አይደለም። ከያዝናቸው ያልያዝናቸው አይበልጡ፣ ከሰራናቸው ያልደረስንባቸው አይበልጡ። ለምን ያልደረስንባቸው ይመስላችኋል? በእኛ አማርኛ ፈቃደ እግዚአብሔር ስላልሆነ ነው ያልነው ማለት ነው። ግን እውነት ቁጭ ብለን ራሳችንን ብንመረምረው ግን ለዛ ለትልቁ ጸጋ የሚሆን የበረታ መንፈሳዊ ሕይወት ስለሌለን እጆቻችን ለእግዚአብሔር ለሚሰጠው ጸጋ ምቹ ካልሆኑ፣ ጠንካራ ካልሆኑ፣ ብርቱ ካልሆኑ እንዴት ብሎ ያሸክምን? እውነቴን እኮ ነው የምላችሁ። እንዴት ብሎ ያሸክምን? ሐዋርያት ቤተ ክርስቲያንን የምታክለውን ትልቋን አካሉን እንኩ አስተዳድሯት ብሎ እኮ ለማስረከብ 3 ዓመት ደክሞባቸዋል። 3 ዓመት ሰንበት ትምህርት ቤትን እንድንረከብ እኛ እግዚአብሔር ስንት ዓመት ደክሞብን? 3 ዓመት በእርግጠኝነት አይሆንም። ሳያችሁ ዝም ብዬ ጠገብ ጠገብ ያላችሁ ናችሁ እናንተ። ረጅም ዓመት ደክሞብናል በደንብ አድርጎኛል። እውነት እንዳልተደከመብን ነው እኛ ግን የምንኖረው ምንም እንደማናውቅ ማለት ነው። አሁንም ደግሞ እንለዋለን ባፋችንም፣ ኧረ እኔ ምንም አላውቅም ምናምን እንላለን። አናፍርም። ራሱ እኮ በጣም ነው የምናሳፍረው እኮ። እውነት እውነቴን ነው የምላችሁ። ስለ ብዙ ቤተክርስቲያንን ትንሳኤ የሆኗት ስለታደጓት የአባቶቻችን ታሪክ ያልተሰበክ ነው አለ እንዴ? አንዳንዴ እኮ ይመስለናል ራሱ ምናልባት ያልሰማነው የሆነ የቅዱስ ታሪክ አለ፣ እስቲ እሱን ፈልገን እንስማውና ያነቃን ይሆናል እንላለን። ኧረ ጉድ ነው እንዴ! ደግሞ በዚሁ አፋችን ደግሞ ለጠቢብ ስንት ቃል ትበቃዋለች እንላለን። ግራ ስለገባን እኮ ነው ሁሉ ነገሩ። ራሳችን በምናወራው አማርኛ ራሳችን እያፈረስን እየተሰቃየን ስለሆነ በተቻለን አቅም እውነቴን ነው የምላችሁ ለተሻለው ጸጋ እና ለተሻለው የአገልግሎት ሀብት እግዚአብሔር እንዲያሳድገን የምንፈልግ ከሆነ እኛም ራሳችን ላይ በደንብ አድርገን ከእግዚአብሔር ጋር መድከም አለብን። እሱ በወንጌል ሲናገር የማቴዎስ ወንጌል ምዕራፍ 13 ላይ ምን አለ? ዘሪ ዘሩን ሊዘራ ወጣልና ዘሩን መዝራቱን የተናገረው። አንድም ቦታ ላይ የሚዘራበትን መሬት አረሰ ሲባል ሰምታችኋል? ልብ ብላችኋል? ግን አረሰ ሲባል ሰምታችኋል? ኧረ ይሄው እያልኳችሁ እኮ ነው። ዘሪ ዘሩን ሊዘራ ወጣ የለ የሚለው ወንጌሉ አረሰ ሲባል ሰምታችኋል? ኮተኮተስ፣ አለሰለሰስ፣ አጠጣስ፣ ይሄ ያንተ ድርሻ ነዋ። አሁን እኮ እኛ ከድካማችን የተነሳ እንዲያርስም እንፈልጋለን፣ እንዲኮተኩትም እንፈልጋለን፣ ውሃ እንዲያጠጣም እንፈልጋለን፣ ዘርቶ አረሙን እንዲነቅል እንፈልጋለን። እና ምን ልትሰሩ ነው? ምን ልንሰራ ነው እኛ? ምንም ሳንደክም ነው መልካም የሆነውን ነገር መገብየት የምንፈልገው? ምንም ሳንደክም ነው ወደ መንግስተ ሰማያት መግባት የምንፈልገው? ታዲያ ምኑ ጋ ነው ክርስቶስን ተከተላችሁ ተብለን ታዲያ ደሞም በስም አገልጋዮች ተብለን የምንጠራው? እውነት ብናውቀው እኮ ይሄ የተሸከምነው ስም ክርስቲያኖች ክርስቲያን ከመባላቸው በፊት የተጠሩበት እንደሆነ ታውቃላችሁ። ክርስቲያኖች ክርስቲያኖች ተብለው ከመጠራታቸው በፊት አርድእት እየተባሉ አይደል የሚጠሩት? አገልጋዮች እኮ ማለት እኮ ነው። አገልጋዮች ትላንትና ክርስቲያኖች ክርስቲያን ከሚለው መጠሪያ በፊት ይጠሩበት የነበረ ስም እኮ ነው። ምን አይነት መባረክ እንደሆነ አስቡት። ደግሞ ዮሐንስ ራእዩ ላይ ምዕራፍ 3 ላይ እንደሚናገረው ደግሞ ስሙን ተሸክማችሁታል እናንተ ግን የሞታችሁ ናችሁ ብንባል እኛንን ደግሞ አገልጋይነቱን ስሙን ተሸክመ ነው ደግሞ መሬት ላይ ያለው ስራችን ደግሞ ምንም አገልግሎት የማይመስልልን። ለዚህ በተቻለን አቅም እውነቴን እንደምላችሁ ይህችን የምንኖርባትን ዓለም ሊተካልን የሚችለው ብቸኛው ዓለማችን ክርስቶስ ነው። ብቸኛው ብቸኛው፣ እውነቴን እንደምላችሁ። ለዛ ነው ቅዱስ ጳውሎስ ዓለማቸው ክርስቶስ ለሆነላቸው ስለዚህች ዓለም ኃላፊነት ይናገራሉ። ሲናገሩም አይፈሩ። አይታችሁታል። ቅዱስ ጳውሎስን ልሄድ ወደ ክርስቶስም አብሬው ልኖር እናፍቃለሁ ይላል። ሌሎቹም ሐዋርያትም ደግሞ አብረው ከክርስቶስ ጋር ሊሄዱበት የሚችሉበትን ጊዜ ስለሚናፍቁ ክብሩን ለመውረስ በጣም ሲሽቀዳደሙ ወደ መከራ ሲገቡ ታያቸዋላችሁ። ሰማዕታት ያህል ነበረሽ ቅድማቸው። ስናወራው ቀላል እኮ ነው። እነ ቅዱስ ዮሐንስ አፈወርቅ ጽፈው እንደነገሩ ዘመነ ሰማዕታት ላይ አንዱ ሰማዕት ክብሩ ሌላው እንዳያመልጠው እያለ እርስ በርስ እያንኳኩ ኑ ወደ አውደ ስም እንሂድ ይባላሉ። ሰማዕትነት ወደምንቀበልበት አደባባይ እንግባ ይላሉ። እኛ እንደው እርስ በእርስ እንኳን ተንኳክተን ተውትና መከራውን በረከት እንኳን እንድንቀባበል እናደርጋለን እንጂ እኛው ራሳችን ብልት አድርገን በረከቱን አመለጠህ እኮ ምናምን ነው የምንባባለው። ተውት መከራውን ለበረከት እንኳን እኛ እንስገበገባለን። ታዲያ እንዴት ይባርከን እግዚአብሔር?
ለወንድማችን ለዲያቆን ዘላለም ታዩ እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
በተዘመረበት ወይም ደግሞ ለዝማሬ የተዘረጉ፣ ለሽብሸባ የተዘረጉ እጆች፣ ለሽብሸባ እልል ያሉ እና ያጨበጨቡ እጆችና አንደበቶች ደግሞ ለዘፈን ደግሞ ለእስክስታው ደግሞ ተነሱ። ይሄ በነገራችን ላይ ጋብቻቸውን በቤተክርስቲያን ፈጽመው ወደ ሌላ ዓለም የሚሄዱ ብቻ አይደለም። Even የዛን ዕለት በቃ ዕለቱን ራሱ በዚህኛው እንጨርስ የሚሉም አካላት፣ አይ ሰዎች እኮ ቤተሰብ ምናምን ስላለ ከቅር እንዳይላቸው እንዳይከፋቸው ምናምን የሚሉ፣
ሁሉም ያልፋል።
ሰውን ትተን ማን ነው እግዚአብሔርን ትተን ሰውን ልናስደስት አይገባንምና ይላል አለ የሐዋርያት ስራ። ለዚህ እኮ ነው የቅዱሳን አባቶቻችን የሐዋርያት በረከታቸው ይደርብን የምንለው። ከእግዚአብሔር ይልቅ ሰውን ልናስደስት አይገባንምና ይላል አለ ጴጥሮስ ቆፍጠን ብሎ ሰውን ልናስደስት አይገባም፣ በዚህ ስም እንዳታስተምሩ ብለው ሲገስጿቸው እዛ የሐዋርያት ሥራ ምዕራፍ 3 ላይ እግዚአብሔርን ትተን እናንተን ልናስደስታችሁ አልተገባም፣ አልተፈቀደም። ስለዚህ የእግዚአብሔር ሐሳብ ነው። የእግዚአብሔርን ሐሳብ እናገለግላለን። በጋብቻ ቀን እግዚአብሔርን ብለህ ካልክ የእናት ልጅ ወንድም ቅር ካለው ካልጨፈርኩኝ ብሎ ቅር ይበለው። ያንተ ድርሻ እግዚአብሔርን ማስደሰት ነው። ፈቃዱን ፈጽመ። እግዚአብሔር ደግሞ የሚደሰተው ምንድን ነው? ፈቃዱን በሚፈጽም ልቦና ነው አይደል? በሚፈጽም ማንነት ነው የሚደሰተው እግዚአብሔርን ማስደሰት የሚቻለው። እና ጋብቻቸውን ስርዓተ ተክሊላቸው ልክ አመሻሽ ላይ ስትሆን ስትወልቅ ዝማሬው ምኑም አብሮ ይወልቃል። ኧረ ምን ይሄ ብቻ፣ አንዳንዱ አይተሃል። የዛን ዕለት ስርዓተ ተክሊል የፈጸመ ዕለት ስርዓተ ተክሊል የፈጸመበት ካባ ልክ የሆነ የፕሮግራሙ ቦታ ምናምን ሲኬድ ለብሶት ይሄዳል። ልክ ሲቀመጥ ካባው ይወልቅና ወንበር ላይ ይንጠለጠላል። እንዴ ይህ ካባ የጽድቅ ካባ የጽድቅ አክሊል አድርግላቸው ብሎ ካህኑ ያለበሰው ወንበር ላይ ልታንጠለጥለው የሙሽራ ወንበር ምናምን ተብሎ ከ decor ጋር ምናምን ይመጣ ወንበር እዛ ወንበር ላይ ይንጠለጠላል። አክሊልም ተክሊልም ከሆነ አክሊሉ ይወልቅና ጠረጴዛው ላይ ምናምን ይቀመጣል። ምን ላይ ነው እየሄድን ያለ ነው? ወዴት ነው እየመጣ ያለው? አሁን መተቸት ብቻ አይደለም፣ ቆመ ብለን እናስብ። እንዲያደረግንም ሰዎች እንደው ንስሐ ብንገባበት ጥሩ። በስርዓተ ቤተክርስቲያን ጋብቻችንን የምንፈጽም ሰዎች በቃ ቤተክርስቲያን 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 ጉዳይ ከምንም ይበልጣል ብለን አምነን እንምጣ። አምናችሁ ነው ወጣቶችን ስትመጡ አምኖ መምጣት ነው፣ ተቀብሎ መምጣት ነው። እና ከዛ በኋላ ይወልቃል። በዛቸው ልክ እንዳልኩ ቅድም እንደተባለው ብሉ መጠጡ ምናምን አልቆ ዝማሬው እንትን ሲባል ደግሞ ጭፈራው ይጀመራል፣ ዘፈኑ ይጀመራል። እግዚአብሔር በማይከብርበት ቦታ ላይ አይገኝም። እግዚአብሔር የሚገኘው በሚከብርበት ቦታ ላይ አይገኝም። ያ ማለት እግዚአብሔር የማይኖርበት ቦታ አለ ብለን መለየት አለ ምልአቱ ላይ መጠየቃችን አለ። ግን የእግዚአብሔር ክብር በዛ ይገለጥ። የእግዚአብሔር ክብር ለእርሱ ብቻ በመገዛት ውስጥ የሚገለጥ ነው። ቅዱሳን ሐዋርያት ሁሉን ትተው ተከትለዋል። ጋብቻ ልትፈጽም ቤተክርስቲያን ከመጣ ዘፈንን መተው፣ የአለባበስ ፍላጎቶችን መተው፣ ዓለማዊ ጉዳዮችን መተው አስፈላጊ ነው ብዬ አምናለሁ።
ጌታ የማቴዎስ ወንጌል ምዕራፍ 23 ላይ ፈሪሳውያንን ሲገስጽ ልብሳቸውን በገበያና በመንደር ሳይቀር አንዠርቀው ይላል ለመታየት። አሁን እኛም እናደርጋለን፣ በእግዚአብሔር ስም እናመካኘዋለን እንጂ ገብርኤል ሲሆን በገብርኤል ስም፣ እመቤታችን ሲሆን በእመቤታችን ስም እናመካኘዋለን እንጂ በዓመት በአዲስ አበባ አድባራት ክብረ በዓል በመጣ ቁጥር ለተለየ ውድ ልብሰ ተክህኖ በመግዛት በልባችን አንድ ለውጥ የለም፣ በምግባራችን ለውጥ የለም። ልብሱ ይንቆጠቆጣል። እግዚአብሔር ምን ያደርግለታል? እንኳን ልብሱን በኢሳይያስ ላይ እንደተናገረው ጾማችሁን ዕጣናችሁን አልፈልግም የሚል እኮ ጌታ ነው። መስዋዕታችሁን የፍየሉ የበጉ ሰብ ምን ያደርግልህ? ልብ ነዋ መጀመሪያ እግዚአብሔር የሚፈልገው። እንዴ እግዚአብሔር እኮ ጣዖት አይደለም፣ አይሸነገልም። በምናነጥፈው ምንጣፍ በምንገዛው ልብሰ ተክህኖ ብቻ እግዚአብሔር ደስ የሚለው ይመስላችኋል? እግዚአብሔር እኮ celebrity አይደለም። አሁን ቤተ ክርስቲያን celebrity ይመስላለች ራሷ ከመድረኩ ጀምሮ ሁለንተና ፈሪሳውያን ፈሪሳዊነት ተጠምጥሞብናል። ሚነቅፈውም የለም። ተከብሯል፣ ነግሷል፣ ገኗል። እኩል ከታቦቱ ጋር ይዞራል፣ ያውዳል። ፈሪሳዊነት ትልቅ በሽታ። ምዕመኑ መነኮሳቱን ካህናቱን ይተቻል፣ ይሰድባል። ካህኑ አገልጋዩ በምዕመኑ ይሳለቃል፣ ይስቃል፣ ያፌዛል። ግብዝነት ነው እውነቱ። ይሄ የሁሉም ባይሆንም እጅግ ትሑታን በሚደረገው እያዘኑ ራሳቸውን እየደበቁ የሚጸልዩ የሚያለቅሱ ቢኖሩ በአብዛኛው ከተሜ ነክ ክርስቲያኑ ግን በዚህ የተጠመደ ነው፣ የተለከፈ ነው፣ ውሮታል በሽታው። እግዚአብሔር አምላክ በቸርነቱ ከዚህ በሽታ ይፈውሰን።
ለሚያስተምሩን፣ ለሚገስጹን፣ መንገዱን ለሚያሳዩን አባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
የዛሬው ርዕሳችን የማቴዎስ ወንጌል ምዕራፍ 17 ቁጥር 14 ላይ ያለው ቃል እንደዚህ ይነበባል። ወበጺሖሙ ሀበ አሕዛብ ቀርበ ሀቤሁ ብእሲ ወሰገደ ሎቱ እንዘ ይትመሐለል ወይብል። ወደ ሕዝቡ ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃልና ብሎ የተንበረከከውን ሰው ነው የምንመለከተው። ከዛ በፊት ወደ ሕዝቡ ሲደርሱ አንድ ሰው ቀረበ ነው የሚለው። ይህ አንድ ሰው ብዙ የተሰቃየ ነው፣ መከራውን ያየው። በመጀመሪያ ደረጃ ግን ወደ ሕዝቡ ሲደርሱ የሚል ነው። መድኃኒታችን ኢየሱስ ክርስቶስ ከደብረ ታቦር መልስ በኋላ ደቀ መዛሙርቱን ይዞ ወደ ሕዝቡ ነው የመጣው። ወደ ሕዝብ መድረስ አስፈላጊ ነገር ነው። ሕዝቡ ውስጥ መግባት ዋና የአንድ የመንፈሳዊ ሕይወት ተስፋ መሆኑን ለማረጋገጥ መድኃኒታችን ኢየሱስ ክርስቶስ ሕዝቡ መካከል ተገኘ። ብዙ ጊዜ ወደ ሕዝቡ ያለመድረስ ያመጣቸው ችግሮች ብዙ ናቸው። ሰዎች ከታሪካቸው እንዲጣሉ፣ ከተስፋቸውና ከራዕያቸው እንዲርቁ፣ የሰማይ አምላክ ኃይልና ጥበብን እንዳይረዱ፣ በሚኖሩበት ኑሮ ውስጥ የእግዚአብሔር ክብር እንዳይገለጥ፣ መለኮታዊ ኃይልና ጥበብና ጥበቃውም ከውስጣቸው እንዳይኖር የሚያደርገው አንዱ ወደ ሕዝቡ አለመድረስ ነው። ከደብረ ታቦር ግርማ መንግስቱን፣ ሰማያዊ ኃይሉን፣ ግርማ መለኮቱን ከገለጠላቸው በኋላ ግን ከደቀ መዛሙርቱ ጋር ወደ ሕዝቡ ነው የደረሰው። ወበጺሖሙ ኀበ አሕዛብ ቀርበ ኀቤሁ። ከዛ አንድ ሰው የሕይወቱን ችግር፣ የኑሮውን ውጣ ውረድ፣ የዘመኑን ውድቀት፣ በትውልዱ ላይ የገጠመውን መከራ ለመግለጽ እድል አገኘ። ይህ ሰው በቤቱ የተሰቃየ ነው። ከዛም አልፎ ተርፎ በትውልዱ የተሰቃየ ሰው ነው። ሕሊናውም አእምሮውም ልቦናውም በጎ ነገርን ይፈልጋል፣ ደህንነት ይፈልጋል፣ መዳንን ይፈልጋል። ግን ትልቁ ኃይልና ጥበብ የመድኃኒታችን ኢየሱስ ክርስቶስ ሞገስ ለቤተ ክርስቲያንም ለመሪዎችም በዚህ ትውልድ ውስጥ ሊኖር የሚችለውን ልናደርግ የሚገባውን መንፈሳዊ ኃይል ሲነግረን ወደ ሕዝቡ ሲደርሱ ነው። ሕዝቡ ላይ ልንደርስ ይገባል። ሕዝቡ ላይ ልንሰራ የሚገባ ብዙ እውነቶች፣ ብዙ ተስፋዎችና ብዙ ራዕዮች ሲያመልጡ ኖረዋል። ምክንያቱም ሕዝቡ ውስጥ ያልተፈታ ችግር አለ። ብዙ ጊዜ በፖለቲካ፣ በሳይኮሎጂ፣ በርዕዮተ ዓለም ጥበብ፣ በፍልስፍና ልንፈታ እንሞክራለን። ግን ያ በብዛት የተሳካ ጊዜ አላሳየንም። ሰዎች እየተለዋወጡ የደከሙት ጊዜውንና ሰዓቱን ዘመኑን ጥለው ሲያልፉ እንደገና አዳዲስ ተተኪዎች ሲመጡ የሕይወት ጉዳይ ላይ ያለው ትኩረት በየጊዜው ቤተ ሙከራ ነው የሆነው። ሰው ቤተ ሙከራ ሆኖ ዘመኑ እስኪያልፍ ድረስ እንዴት ነው እውነት ሳይገኝ፣ ደህንነት ሳይገኝ፣ ሞገስና ጸጋ ሳይገለጥ፣ የእግዚአብሔር ክብርና ኃይል ጥበብ ሳይመጣ እንዴት ዘመናቶች በከንቱ ያልፋሉ? አንዱ ጀማሪ ከዳር ይጀምራል። ከዛ በኋላ እንደገና ደግሞ ያም ሲመክን እንደገና ደግሞ ከዳር ይጀምራል። እንዲህ እያልን ለትውልዳችን የሚመቸውን ነገር ውስጡ ያለውን ጉዳቱን ሳንደርስለት፣ በባህሪ ውስጥ ያለውን ውድቀት ሳናገኘው፣ በውስጥ በኩል የጠፋበትን ነገር ሳናይለት እና የውስጥ የሕይወቱን ችግር በመፍትሄ ደረጃ ሳንሰለፍ ብዙ ዓመታቶች ቆይተው አሁን እኛ ያለንበት ዘመን ላይ ደረስን። ይሄ ከባድ ነገር ነው። ስለዚህ ወበጺሖ ሀበ አሕዛብ ቀርበ ሀቢሁ፣ ወደ ሕዝቡ ከደረሱ በኋላ አንድ ሰው ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ቀርቦ ተንበርክኮ ጌታ ሆይ ልጄን ማርልኝ፣ ልጄን ማርልኝ ብሎ ሲጮህ ነው የምናገኘው። በዕብራይስጡም ደግሞ እንዲህ ነው የሚለው፣ כאשר באו אל ההמון העם ניגש אליו איש וכרע על ברכיו לפניו፣ על ברכיו לפניו ይላል። በጉልበቱ ተንበርክኮ ለመነው። ግን ወደ ሕዝቡ ሲቀርብ ሀሞን ሀአም፣ አሁን ብዙ ጊዜ የምንጣላበት ሕዝብ በተለይ አማራ የሚለውን ነገር ስንመለከት አም ማለት ሕዝብ ማለት ሲሆን ሀራ የሚለው ቃል ደግሞ ተራራ ማለት ነው። አም ሀራ የተራራ ሕዝብ፣ በተራራ ላይ የሚኖር ሕዝብ ብሎ የሚገለጥ ነው። ሀራ ማለት እንግዲህ ተራራ ማለት ሲሆን ሀአሞን ካለ አህዛብ ማለት ሲሆን አም ማለት ደግሞ ሕዝብ ማለት ነው።
አንዲት እህት ከአረብ ሀገር መጥታ እኔ ባስተማርኩት መሰረት ሳይሆን እንደው ዝም ብላ ወፈፍ ወፈፍ የሚያረጋት ልጅ ነበረች መጀመሪያ። እና መምህር ላገኝ ፈልጌ ነበረ ምናምን አለችኝ። እሺ ከውጭ ሀገር መጥቼ ነው አለችኝ። ምን ያህል ጊዜ ሆነሽ ከመጣሽ? 5 ወር። እንዴ ምን ነው እንደመጣሽ እንኳን ለምን አታገኘኝም? ያስተማርኩትን ትምህርት በተግባር ፈጽመሻል አልኳት። ምን ሆን አለችኝ። እንደመጣችሁ ቶሎ ቤተሰቦቻችሁን አታገኙ። እንደመጣችሁ ጸበል ቦታ ሄዱና ተቀመጡ። አንድ 7 ቀን አንድ 3 ቀን ተጠምቃችሁ የሆነ ቢርጎ የሆነ ቦታ ላይ አድራችሁ እንደዛ ነፍሳችሁን አገልግላችሁ ብታገኟቸው፣ ልመጣ ነው ብላችሁ ስለነገራችኋቸው ከቤተሰብ ጀምሮ እስከ ጎረቤት እስከ ዘመድ ድረስ አውቀውም ሳያውቁትም ወጥመድ ይዘጋጃል። ቡዳውና አይነ ጥላው ወይም የቤተሰብ ዛሩ ሰርታ መጣች፣ ገንዘብ ይዛ መጣች፣ ስለዚህ አወድምባታለሁ ብሎ ይዘጋጃል። የጎረቤት ምቀኛና የዘመድ ምቀኛ፣ የጓደኛ ምቀኛ ደግሞ አበድሪኝ እላታለሁ፣ አልሰጥም ካለችኝ መተት አስነክቼ እንድትሰጠኝ አደርጋለሁ። አይደለም ብድር ስጦታ እንዲሆን ነው የማደርገው፣ የማይመለስ ብር ነው የምቀበላት ብለው መተት ያደርጉባቸዋል። አይደለም ወይ? ይሄን ነገር አስተምሬ አልነበረም ወይ ስላት፣ ወይኔ እኔ እንዴት ነው ግን ለምንድን ነው ትምህርቱን ከሰማው በኋላ የሚሰልብብኝ? አዎ አስታውሻለሁ፣ ግን ስመጣ እናቴ ናፍቃኝ ስለነበረ ሌላ ነገር ምንም ነገር አይታየኝም፣ እናቴን ባይኔ እስከማያት ድረስ ነው ምናፍቀው አለችኝ። እንዴ ስልክ የለም እንዴ በስልክ አታወሩም እንዴ አልኳት። እናወራለን። ታዲያ እናትሽን ለማየት ማየት ከሆነ በስልክ ማየት አለ አይደለም ወይ? ምንድነው ይሄን ያክል የተማርሽው ትምህርት እስኪጠፋብሽ ድረስ የሰወረሽ ምንድነው አልኳት። ተወይ መምህር፣ አሁን በጣም በጣም ብዙ ነገር አውድሜ ነው የደወልኩልህ። ብዙ ቢያንስ ሰብስቤ የመጣሁትን ገንዘብ ከግማሽ በላይ ወደ ሩብ ሊጠጋ ትንሽ ነው የቀረኝ።
የሰው ቋንቋው አንድ ነው። የኢትዮጵያ ሕዝብ ቋንቋው አንድነት ነው አይደል? አብሮ መኖር ነው እኔ የማውቀው፣ አብሮ መብላት ነው። አሁን በቃ እኮ ቋንቋ እንደ ቋንቋው ምን ቸገረ? ገነት ያገባህ በቻልከው ቋንቋ ተጠቀም፣ ሰው ጋር ኑር፣ ሰርተህ ብላ። እንዴ ቋንቋ የሌለው አለ እንዴ? ውሻውም ቋንቋ አለው፣ ቀበሮ አለ፣ ሚያው ሲል ድመቱ ቋንቋ አለው። ይህም የተፈጥሮ ነገር እኮ ነው። የሰው ቋንቋው ሰው መሆን ነው። የሰው ቋንቋው እንደ ሰው መኖር ነው። ለሰው መራራት ነው። ለተራበ እኔ ስበላ አብረን እንብላ የምናውቀው ይሄ ነው። ኢትዮጵያን አብሮ ብቻቸውን አይበሉም እኮ። እንጀራ ሲቆ እና እባክህ። አዎ እንዴ ይሄን ማን ወሰደብን? እንደው ማን ወሰደው አለ ማርያም መግደላዊት እኮ የተማረችውን ረስታ ሌባ ወሰደው እያለች። የተማሩት አይረሳ። አዎ ይሄ አባቶቻችን ታሪክ ነው። ትምህርት ማለት እነዚህ የቀድሙ መኳንንቶች የጃንሆይማ ምኑ ይነገራል በእውነቱ። እና ያ ግፍ ነው፣ ያ ግፍ። አሁን ጃንሆይ በኢትዮጵያ ጃንሆይ እንደው መቃብር ያጣሉ እንደው ስታስቡት ይህን ሁሉ የድሃ ልጅ እንዲህ ያደረጉ ሰው ታሪክ እንደው መቃብር ያጣሉ። እንደ ውሻ ቡችላ ወስዶ አንድ እንትን ጥሎ ዛሬ ያን ያደረጉት የሉም። ይኸው ደስ የሚለው ይሄን ክፉ ነገር እንደ በማብቂያ የእሳቸውማ ገና ይነሳል እኮ። ደጋጉ ሰው ሁሉ ያከብራል። አባት አይጣላም። በእውነት እኔ ጃማይካዎቹ ጊዜ ስለሌለ እንጂ እዚያ ስናሰብ አልሞቱም ይላሉ። ኧረ ተው ሞቷል ሰው ናቸው እንልና የለም አልሞቱም ይሉናል። አለ አንዳንዶቹ ይሰሙናል፣ አንዳንዶች ደግሞ ጃንሆይ አልሞተም አድርጓል ይላሉ። ያላቸው የእነሱም ስህተት ነው።
እንዲህ በዲግሪ ይመረቁና እዚያ ኒውዮርክ ነው፣ ቅድም ዳንኤል እንዳለው እዚያ ተምረው ሲመጡ ይሄ ጠጉራቸውን አሳድገው እዚያ መስሪያ ቤት ማስታወቂያ ሲያወጣ ለመቀጠር እንትን ይላል፣ ይተዋቸዋል። በዲግሪ ተመርቀው ዶክተር ሆኑ። ኋላ ቀስ እያረግን እንትናልና ቢቸግረን እኔና ሌሎች የስራ ባልደረቦች ቀስ እያረግን እየቆረጥ እያስተካከል ጥሩ ሰው አስመሰል ናቸው። ወዲያ ወደ application ሲሞሉ በበነጋው ስራ እየያዙ ያንን የኮልኮሎውን ወዲያ ጥለን ማለት ነው።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ሀገራችንን ውዷን ኢትዮጵያን ሰላም ያደርግልን። በግራም በቀኝም የምንሰማውን ክፉን ወሬ፣ ክፉን ክፋቱን፣ ተንኮሉን፣ ምቀኝነቱን ሁሉ እግዚአብሔር አምላካችን በደግ ይቀይርልን፣ በመልካሙ ያስተካክልልን። ሰላሙን እግዚአብሔር ይላክልን። ይቆየን። አሜን።